ሰላም የዩቲዩብ ተመልካቾቼ፣ እንደምን አላችሁ? ዛሬም በአዲስ ቪዲዮ መጥተናል። Subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን አዳዲስ ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። Subscribe ያደረጋችሁ ደግሞ like፣ comment፣ share በማድረግ ቤተሰብነታችሁን አጠናክሩ። እንዲህ በየጊዜው የተለያዩ አይነት tutorial ኦችን በዩቲዩብ ቻናላችን ላይ እንለቃለን። እንግዲህ ዛሬ የምንሰራው እንዴት አድርገን የክርስቲያኖን ፊት ወደዚህ ወደ ሱፐርማን እንዴት አድርገን እንቀይራለን የሚለውን ነው የምናየው። ቀጥታ ወደ tutorial ኡ እንገባለን። ተከታተሉኝ። ስለዚህ መጀመሪያ lasso tool ን እንመርጥና ፊቱን መርጠን left click ነክተን እንደዚህ እንቆርጠዋለን። ከዛ እንደዚህ ከመረጥን select ካደረግን በኋላ ፊቱን ኮፒ እናደርግና እዚህኛው ፊቱ ላይ paste እናደርጋለን ማለት ነው። ከዛ እንዲህ በምናየው መልኩ እያስተካከልን ጠበብ ማድረግ ያለብንም ጠበብ እያደረግን በዚህ ደረጃ እንግዲህ መቀነስ ያለብንም ቀነስ እያደረግን ፊቱን እስከሚመሳሰልልን ድረስ እንደዚህ እያደረግን እናስተካክላለን ማለት ነው። ከዛ እዚህ ጋር መጣና right click ብለን select pixels ስራን ከመረጥን በኋላ እዚህ ጋር select ላይ እንገባና modify contract እንገባለን። ከዛ እዚህ ጋር contract by 5 እንሰጠውና okay ብለን የታችኛውን እንመርጥና የታችኛውን የሱፐርማንን ፎቶ ያለንበትን መርጠን delete ን እንነካለን። ከዛ ሁለቱንም አንድ ላይ እንመርጣቸዋለን ማለት ነው። የሱፐርማኑንም ያመጣነው የክርስቲያኑንም ፊት እንመርጥና edit ውስጥ እንገባለን። ከዛ auto blend layers የሚለውን ገብተን panorama መርጠን okay እንለዋለን ማለት ነው። በዚህ ደረጃ እንግዲህ ፊቱን አመሳስሎልናል ማለት ነው። ከዛ ከጨረስን በኋላ control plus D ብለን እንወጣለን። ስለዚህ አሁን እንዲህ በምናየው ሁኔታ የሱፐርማንን ፊት ክርስቲያኖ ለውጦልናል ማለት ነው። እንደዚህ አድርገን የተለያዩ ፎቶዎችን እንደዚህ አይነት ሁኔታ መቀየር እንችላለን ማለት ነው። የዛሬው ቪዲዮአችን ይሄን ይመስላል። Subscribe ያላደረጋችሁ subscribe አድርጉ። እንዲሁም ቶሎ ቶሎ ቪዲዮዎቻችን እንዲደርሳችሁ የደወል ምልክቷን ተጫኑ። Subscribe ያደረጋችሁ ደግሞ like፣ comment፣ share በማድረግ ቤተሰብነታችሁን አጠናክሩ። እናመሰግናለን።